بلاغي عند من جهلوا.
فجيل في هوى الشهوات متبول ومنشغل،
فجيل في هوى الشهوات متبول ومنشغل،
متبول ومنشغل.
عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. اللهم لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا ولك الحمد على كل حال. ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لنبيا. ثم الصلاة والسلام على الأتمان الأكملان على سيدنا وحبيبنا وأسوتنا وشفيعنا محمد بن عبد الله محمد رسول الفضل والهدى لكل سطور المجد اسمه المبتدى ولي في معانيه الحسان تأمل سمعت به قلبي يقول محمدا. اللهم صل وسلم وزيد وبارك وأنعم على حبيبنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. ثم أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله تعالى وبركاته። أمراض الأمة وعلاجها የችግሮቻችንና መፍትሄዎቻቸው በሚል ርዕስ ተከታታይ ፕሮግራም አሳልፈንላችኋል። ዛሬም የአላህ ፍቃድ ከሆነ ከዛው ጋር ተያያዥነት ባለው መልኩ ከችግሮቹ አንዱንና መፍትሄውን ይዘን ኢንሻአላህ እንቆያለን። እሱ ምንድነው? የመብቶች ረገጣ በሚል ርዕስ ነው ኢንሻአላህ። ባለፈውም ተመልክተናል። ከመብቶቹ ረገጣዎች ውስጥ ዋነኛው ምንድነው? የወላጆች ሀቅ መረገጥ ነው። የወላጆች ሀቅ መጣስ፣ እነሱን አለመታዘዝ፣ የእነሱን ሀቅ መርገጥ ማፈንገጥ ምን ያክል መዘዝና ምን ያክል ጉዳት እንደሚያመጣ ከሞላ ጎደል ተመልክተናል። ኢንሻአላህ ያንን ለመዳሰስ ያንን ከኛ ጋር ለማነጻጸር ደግሞ ወደ ቁርአን ወደ ሐዲስ ራሳችንን ማቅረቡ ይበልጥ እንደሚጠቅመንም ተመልክተናል። ዛሬ የአላህ ፍቃድ ከሆነ የሰለፎቹ ባህሪ ምን ይመስል ነበረ? ከወላጆቻቸው ኺድማ፣ ወላጆቻቸውን ከማገልገል ከመታዘዝ እና ሐቃቸውን ከመወጣት አንጻር ምን ይመስል ነበር የሚለውን ኢንሻአላህ ዛሬ እንቆይበታለን። አብራችሁን ቆዩ። ለዚህም የሚያስተምሩን መፍትሄ የሚያፋልጉልን ሼኻችን ሼኽ መሐመድ ዘይን ናቸው። ሼኽ መሐመድ እንኳን በሰላም መጡ ወደ መድረክ።
እንኳን በሰላም ቆያችሁ።
ያው ይህ ነገር ይህ መብት ረገጣ የምንለው ነገር ያው በወላጆች ላይ ያለው ከባድ ቦታ ሲይዝ ሰለፎቹን ብንመለከት ግን እነሱ በአንጻሩ ደግሞ ሐቁን በይበልጥ ተወጥተው እናገኛቸዋለን እና የእነሱን ታሪክ በምናነብበት ሰዓት በምናይበት ሰዓት እኛም ሊያግዘን ይችላል እና ወደ እነሱ እስኪ መልስ ቢያደርጉን ሼኽ።
جزاك الله خيرا بارك الله فيك. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، في الحقيقة የሰለፎቹ እድሜ በረካ ሆኖ ውጤታማ የሆነው ለቁም ነገር የበቃው በታሪካቸው ውስጥ ስናይ የሰው ልጆች ሊሰሩት የሚችሉት ነው ወይስ አይደለም ብለን ሊርቀን ሊከብደን የሚችሉ ተአምሮች ተሰርተው የምናያቸው ከአላህ Subhanahu Wa Ta'ala ጋር ካላቸው ግንኙነት በተጨማሪ ወይም ቀጥለው ከወላጆቻቸው ጋርና ከታላላቆቻቸው ጋር መጠበቅ ያለባቸውን ሐቆች ከመጠበቃቸው ጋር የተያያዘ ይመስለኛል። እኔ ሰለፎቻችንን አባቶቻቸውን እንዴት አድርገው እናቶቻቸውን እንዴት ይንከባከቡ ነበር የሚለውን ነገር ማየት ከቻልንና ወደሱ ከተመለስን አሁን ያለው የሙጅተማዓችን የማህበረሰባችን ችግር በሙሉ ባይወገድ እንኳን ከ150 ይወገዳል ብዬ አስባለሁ። መጀመሪያ የተበላሸው ማህበረሰባችን አባትና እናት ክብራቸውን አጥተዋል። እኛ እኮ በሰለፎች ውስጥ ታሪክ ስናይ መጀመሪያ የምናስታውሰው እኮ ነብዩላህ ኢብራሂምንና ልጃቸውን እስማኤልን እስቲ እናስታውስ። የትኛው ልጅ ነው እንግዲህ አሁን ማሰብ ያለበት? ኢብራሂም አባት ናቸው። ከልጃቸው የፈለጉት ጉዳይ ምን ነበር? መታረድ። ልረድህ ግን እኔ ጠልቼ አይደለም ማርድህ፣ የአላህ ትእዛዝ መጥቶብኝ ነው። የአላህን ትእዛዝ ደግሞ ካንተ አስቀድመዋለሁ። የአላህን ትእዛዝ ደግሞ በመፈጸም ጉዳይ ላይ ልትተባበረኝ ይገባል። ሱብሃንአላህ። እኔ ብሆን እዚያ ቦታ አቀርበዋለሁ በልጄ ላይ ነው እኮ ተቀባይነት አገኛለሁ ብዬ ራሱ አስባለሁ ወይ? እኔ የሚገርመኝ የእስማኤል መቀበል እንዳይመስላችሁ እዚህ ቦታ ላይ አባትየው በልጃቸው ላይ ምን ያህል አምነው ነበረ፣ እንዴት አድርገው እንዳሳደጉት፣ እንዴት አድርገው አላህ ጋር እንዳገናኙት፣ የአላህን ትልቅነት ምን ያህል እንደ ውስጡ እንዳስገቡለት ያሳያል።
ተርቢያ እንዳደረጉት ያሳያል።
አዎ إني أرى في المنام أني أذبحك صراحة በቃ
فانظر ماذا ترى
እና የምትለውን በል ደግሞ አስገድድሃለሁ ምናምን እኮ አይደለም ያሉት። እስቲ ምን ይመስልሃል? ኧረ አባቴ የአላህ ትእዛዝ መጥቶ
يا أبت افعل ما تؤمر
ستجدني إن شاء الله
من الصابرين።
አንዳንዶቹ እንደሚሉት ታውቃለህ፣ አባቴ በዚህ ጉዳይ ላይ ምንም መወላወል የለብህም፣ እንደውም ቢላውን በደንብ ሳለው፣ ፊት ለፊቴ እንዳታይ ደግሞ ከኋላዬ ነው ማረድ ያለብህ አሉ ይላሉ።
ደፍተውት እንደ
አዎ ከጀርባ፣ ምክንያቱም እንዲህ ፊቴ ምናምን ላ እጄን እና እግሬን እሰረኝ ደግሞ እንዳላስቸግርህ።
ጭንቀቱ ለእሳቸው አይደለም ለአባታቸው ነው። አባታቸው ይጨክናሉ አይጨክኑም እንጂ እሳቸው ሰጥተዋል ልጃቸውን። ሱብሃንአላህ።
እኔ ማን ነው እውነት ሰው ነበሩ እነዚህ ሰዎች፣ እንደኛው ይበሉ ይጠጡ የነበሩ ናቸው። አንዳንዱ ስለ ነብዩላህ እስማኤል ስለ ነብዩላህ ኢብራሂም ምናምን ሲያወራ እንዲሁ ባፋችን መነሳት የሌለባቸው ሰዎች መቼስ አላህ አነሳውና ሁሉም እንዲያነሳቸው ሆኑ እንጂ እነዚህ ትውልዶች ምን አይነት ትውልዶች ናቸው? መጥፎ ትውልድም እኮ አይተናል። ግን ከእሳቸው በፊት የኑህ ልጅ ምን ያህል አስቸጋሪ እንደነበር አይተናል። ያሉትን አይሰማም። መጨረሻ እንኳን ማዕበሉ እየመጣ يا بني اركب معنا سآوي إلى جبل يعصمني من الماء፣ አንተ ለራስህ መዳን ቻል እንጂ እኔማ ሩጫ መልጣለሁ፣ ጋራ ወጣለሁ፣ ውሃው የት ይደርስብኛል? ምን ይደረጋል? ላኪን ኢብራሂም እስማኤል ጋር ያሳዩ። ለነገሩማ ኢብራሂም ራሳቸው እኮ ከካፊሩ አባታቸው ጋር ከጣዖት አምላኪው አባታቸው ጋር እንዴት አድርገው ያባብሉት እንደነበረ እኮ ሱረቱ መርየምን ማንበብ በቂ እኮ ነው። يا أبت يا أبت አባዬ አባቴ ሆይ لا تعبد الشيطان ለማለት እኮ ነው። ሰይጣን አትገዛ፣ ጣዖትን ለምን ታመልካለህ? የማይስማ የማይጠቅም ነገር ለምን ታመልካለህ ለማለት እኔ ምናምን እያሉ እየገለመጡ አይደለም።
እያባበሉ ነው።
አባዬ የማይጠቅም ስለሆነ እኮ ነው። የማይሰማ የማይለማ እየሆነ እኮ ነው።
መጨረሻ ላይ ያው እስከሚያባራቸው ድረስ።
والله እንትና ማናቸው ሜቲ አይሻ رضي الله تعالى عنها تقول رجلان من أصحاب النبي صلى الله عليه وسلم كانا أبر من كان في هذه الأمة لأمهما። በነቢዩ ኡመቶች ውስጥ ከነቢዩ ሰሃባዎች መካከል ሁለት ሰዎች በዚህ ኡመት ውስጥ ለእናቶቻቸው መልካም ሰራተኛ ከነበሩትና ጥሩ ሐሳቢ ከነበሩት ሰዎች ሁሉ አንድ ቁጥር ላይ የሚጠሩ ሰዎች ናቸው እላለሁኝ አሉ። አንደኛው ዑስማን ብን አፋን ነበሩ። ሁለተኛው ሐሪሰት ብን ኑዕማን ነበሩ። حارثة بن النعمان أما عثمان فإنه قال ما قدرت أن أتأمل أمي منذ أسلمت። سبحان الحي الذي لا يموت። እናቴን እስላምን ከተቀበልኩ በኋላ የእናትን ሐቅ ካወቅኩኝ በኋላ እናቴን ቀጥ ብዬ ፊቷን አይቼ ፊቷን መመራመር እንኳን አልቻልኩም፣ አትኩሬ ማየት አልቻልኩም። አንድ ሼህ የፊት የእናትህን መልክ ታውቃለህ ሲል ፊቴ መልኬ እንዴት ነው ሲል እናትህን ትመስላለህ አሉ። እናትህን ካየህ ራስህን ሲል እናቴን መልክ አላውቅም አለ።
እናቱን ከልብ በማየት
አዎ ቀና ብሎ ስትናገረው ዑስማን ብን አፋን ከሰለምኩ በኋላ እናቴን ቀጥ ብዬ ማየት እንኳን አልቻልኩም። ሐሪሰት ብን ኑዕማን ደግሞ ከዚህ የባሰ ነው። ሐሪሰት ብን ኑዕማን ምን አለ? ካነ የፍሊ ረእሰ ኡሚሂ ይቀምላት ነበር ራሷን ቅማሉን ያወጣላት ነበር ራሷን ሁልጊዜ ያበጥራታል ምናምን። ወዩጥዒሙሃ ቢየዲህ በእጁ ነበር የሚያበላት። ወለም የስተፍሂምሃ ከላመን ቀጡ ተእሙሩ ብሂ ሐታ የስአለ መን ዒንደሃ ባዕደ አን ተኽሩጀ ማዛ ቃለት ኡሚ። የሆነ ትእዛዝ ስትሰጠው
ምን አልሽ አይልም ነበር።
ምን ነበር ያልሽው? አልገባኝም አይልም። ዝም ብሎ እሺ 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 ብሎ የገባው ገባው ይዞ ከዚያ በኋላ ከሄደ በኋላ እናቴ ምንድን ነው ያለችው በአላህ ስላላወቅኩት ነው ብሎ ቤተሰብ ጠይቆ ነበር የሚረዳው።
የገባው ገባው ያልገባው ምን አልሽ እንኳን የማይሉበት ደረጃ ላይ ነበር።
ሐታ ተሊደ الአመቱ ረበተሃ አሉ ግን ነብዩ ሰለላሁ ዐለይሂ ወሰለም የእኛን ዘመን ሲገልጹት እኒህን ሰዎች አሳደጉና እኒህን ሰዎች አስተማሩና የቂያማ ቀን ምልክት ግን ልጅ እናቷን ትወልዳለች አሉ። ባሪያ ጌታዋን ትወልዳለች። ልጅ እናቷን ትወልዳለች ማለት ጓደኞቿን ይዛ መጣ። እስቲ ምንድን ነው ያላቸው? እናቴን ይኸው እየጦርኩ ነው ያለሁት። ሽንት ልትሸና ስትሄድ እንኳን የትም ቦታ ስትጸዳዳ እንኳን ተሸክሜ ወስጄ ነው። የእናቴን ሐቅ በትክክል ተወጥቻለሁ አላቸው። ላ ኧረ በፍጹም አሉት። እንዴ ምን ቀረኝ? ከዚህ የበለጠ እናቴስ ምን አደረገችልኝ? አይ አንተ ህፃን ሆነህ እሷ እኮ ስትንከባከብህ ካነት ተተመና حياتك وأن تكون كبيرا وأن تكون سيدا وأن تكون ملكا وأن تكون شيخا وأن تكون وأن تكون وأن تكون። ስለዚህ በእጇ ሰገራህን በእጇ ሽንትህን በእጇ ምናምን ስትል ተጠይፈህ አልነበረም። አንተም ቢሆን ይሄንን አድርገህ ሊሆን ይችላል።
አሳድገህ በኋላ ትልቅ ደረጃ ላይ እንድትደርስ እየተመኘች ነበር እድሜህ እንዲቆይ።
አዎ፣ ግን አንተም ቢሆን ለእናትህ ይሄንን ስራ ራሱ ሰርተህ ሊሆን ይችላል። ግን ንያህ መቼ ሙት አርፊያት እያልክ ነው።
እሷ ባደገልኝ ያለች ነበር። እሱ ደግሞ
إنما الأعمال بالنيات ነው። በንያ እኛ እንደው በእናት ሐቅ ጉዳይ ላይ ስናወራ፣ በቤተሰብ ሐቅ ላይ ስናወራ መስማቱ ይጠቅማል። ሙሉ በሙሉ ማድረግ ባንችል እንኳን እንደው የሚቻለውን ነገር እስቲ እንሞክረው በተጨባጫችን። አቢ ሙራህ የሚባል እንትን መውላ ኡሚ ሃኒ ቢንቲ አቢ ጣሊብ أنه ركب مع أبي هريرة إلى أرضه بالعقيق። ዓቂቅ የሚባል ሀገር አካባቢ ነበሩትና አቡ ሁረይራ ጋር አብረው ይሄዳሉ። فإذا دخل أرضه صاح بأعلى صوته السلام عليك ورحمة الله وبركاته يا أماه ጩሆ تقول وعليك وبركاته يرحمك الله كما ربيتني صغيرا فتقول يا بني وأنت فجزاك الله خيرا ورضي عنك كما بررتني كبيرا። እናት ሁልጊዜ አሰላሙ አለይኩም እንዴት ዋልሽ ደህና ነህ ተራ ቃል እኮ ነው የሚያስደስታቸው። ብዙ ሰው እኮ ጮማ አብልተኸው ረድተኸው ብዙ ነገር አድርገህለት ትዝ አይለውም።
አይደሰትልህም።
ላኪን في الحقيقة እናት በትንሽ ነገር ነው። እብኑ ዑመር رضي الله عنهما لقيه رجل من الأعراب بطريق مكة። አብዱላህ ብን ዑመር መንገድ ላይ ያገኝና አንድ ሰውዬ ዘላን እኮ ነው ሲያገኙት ሰለመ عليه عبد الله بن عمر وحمله على حمار كان يركبه። ወርደው ነው እንደውም ያስይዙት። አንዶቹ አፈናጠጡት ማለት ነው። አንዳንዶቹ ደግሞ የለም ወረዱና ተሰቀላሉት። እሱም ተሰቀለ። وأعطاه عمامة كانت على رأسه ላያቸው ላይ የነበሩ ጥምጣማቸውን አውልቀውም ለሱ ሰጡት። قال ابن دينار فقلنا له أصلحك الله إنهم الأعراب እነዚህ እኮ ዘላኖች ናቸው። وهم يرضون باليسير ተራ ነገር ያስደስታቸዋል። فقال عبد الله بن عمر إن أبا هذا كان ودا لعمر بن الخطاب። እኔ እኮ ይሄን ያደረግኩት ለግለሰቡ ለሰውየው ብዬ አይደለም። አባቱ የአባቴ ወዳጅ ነበረ። አባቴና አባቱ ይዋደዱ የነበሩበትን ልገልጽለት ስለፈለግኩ ነው። وإني سمعت رسول الله صلى الله عليه وسلم أبيه أبر إن من أبر البر صلة الرجل أهل ود أبيه። ከመልካም ስራዎች ከመልካም ተግባሮች መካከል አንዱ የአባቱን ወዳጆች የእናቱን ወዳጆች መቀጠልና እነሱን ማስደሰት እነሱን መንከባከብ ነው ብለውናል።
ወላሂ ሰለፎች ታሪክ እንደው ወላሂ ለኛ ነጸብራቅ እንደው ብርሃን ነው ለኛ ብናየው አይቀጥም መስታወታችን ነው። ኢንሻአላህ ሰፊ ያው ተጨማሪ ካፍታ በኋላ እንመለሳለን። ሼክ ጀዛከላሁ ኸይረን። ተመልካቾቻችን ካፍታ በኋላ እንመለሳለን። የሰለፎች ባህሪ እንዴት እንደነበረ አሁንም እናያለን። አብራችን ቆዩ፣ አትራቁ።
عجبت لكل من جهلوا
وعن درب الهدى عدلوا.
ቢስሚላህ ራህማን ራሂም። ክቡራን ተመልካቾቻችን ተመልሰን መጥተናል። የወላጆችን መብት በተመለከተ እየተነጋገርን ያለ ነው። እኛ እንኳን ምናልባት ሀቃችን ባንወጣ፣ ምናልባት ብንጥስ መብታቸውን፣ ሰለፎች አሉና የነሱን ሀቅ የነሱን ሁኔታ መመልከቱ ይጠቅመናል እያልን ኢንሻአላህ ሼክ እየመከሩ ነው ያሉት። ሼክ እስኪ ተጨማሪ የሰለፎች ታሪክን ቢዘረዝሩ እንደዚህ ከዚህ ጋር ተያይዞ።
የኑዕማን የሐሪሰት ኑዕማንን ታሪክ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ያሉት ሁለት ሰዎች ተአምሮች ናቸው ብለው እንዳሉ የኑዕማን ምን ያደርግ እንደነበረ ነግሮናል። ሐታ ሙራጃ እንኳን አያደርግም ነበር እናቱን። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰው እየተናገሩ دخلت الجنة فسمعت فيها قراءة فقلت من هذا قالوا حارثة بن النعمان። የሚዕራጅ ጊዜ ጀነት ገብቼ የንባብ ድምጽ ሰምቼ ነበር፣ ቁርአን ሲቀራ ሰምቼ ነበር። ማን ነው ይሄ ድምፀኛ ብዬ ጀነት ውስጥ እንዲህ የታደለ ማን ነው ብዬ ስጠይቅ ሐርሰት ብኑ ኑዕማን ነው አሉኝ አሉና ምን አሉ? ከእናቱ ጋር አያያዙት። ከዛሊኩሙል ቢር ከዛሊኩሙል ቢር ከዛሊኩሙል ቢር፣ ለእናት ጥሩ መሆን ለዚህ ደረጃ ያበቃል። ዋጋው ጀዛኡሁ الجنة جزاؤه أن يكرم في الجنة بهذه المثابة፣ በዚህ መልኩ ጀነት ውስጥ መከበር ነው አሉ ይላል።
የወላጆችን ማገልገል ጀነት ውስጥ ያስገባል።
አብዱራህማን አልሐነፊ يقول رأى كهمس بن الحسن عقربا في البيت። አንድ ታላቅ ሰው ቤት ውስጥ ጊንጥ አዩ። فأراد أن يقتلها ሊገሏት ፈልገው ሲያሯሩጣት أو يأخذها فسبقته فدخلت في جحر ተሯሩጣ ዋሻ እንትን ጉድጓድ ውስጥ ገባችባቸው። فأدخل يده في الجحر ጊንጥ እንግዲህ ስትገባ ጅራቷ ወደ ኋላ ነው የሚቀረው፣ ወደ ውስጥ ስትገባ فجعلت تضر به ነከሰችው፣ መርዙ ነካው። فقيل له ما أردت إلى هذا ለምንድን ነው እጅህን ያስገባኸው? قال خفت أن تخرج من الجحر فتجيء إلى أمي فتلدغها። ውስጥ ገባች አይደል ጉድጓድ ውስጥ መልሳ በኋላ ወጥታ ስትረጋጋ እናቴን እንዳትነክስብኝ ስለፈለኩኝ ተከታትዬ መግደል ነው የፈለኩት። አቡል ሐሰን ብን ዓሊ ብን الحسين ብን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ዘይኑል ዓቢዲን የሚባሉ ሰውዬ ካነ ከሲረ البر بأمه እናታቸውን በጣም ይንከባከቡ ነበር። حتى قيل له إنك من أبر الناس بأمك ولا نراك تؤكل أمك فقال أخاف أن تسير يدي إلى ما قد سبقت عينها إليه فأكون قد عققتها። ዘይኑል ዓቢዲን እናታቸው ጋራ በጣም እንደሚንከባከቧቸው ይታወቃልና እኔ እንደ እርሰው ነገር በጣም ይገርመናል። በጣም ነው እናትዎን የሚወዱት፣ ግን አብረዋት አይበሉም ለምንድን ነው አልናቸው። አይ ፈርቼ እኮ ነው አሉ። እንዴት? ምግቡ ላይ ማዕዱ ላይ ልታነሳው ያሰበችውን ነገር የኔ እጅ ቀድሞ ያነሳውና እረገማለሁ ብዬ ነው፣ ይሰማታል ብዬ ነው።
ሰለፎች ጉድ ነው ወላሂ ታሪካቸው። መቼም አጋጣሚ ያለው አንድ ነገር አለ። መቼም የለም ተሸበሁ ቢሪጃል የለም ተኩን እንደው ብንመሳሰል እንኳን አንድ ነገር ነውና
ተሸበሁ እንደሱ ቢሆን ነው። አንድ ሐይወት የሚባል ዓሊም ነበረ። ሐይዋ ሙደርስ እኮ ነው፣ ደርስ እናት አለችው። እያስተማረ ሐዲስ እያስተማረ ያ ሐይዋ ሹፍ ደጃጅ ትለዋለች። ትክክልና ሩጦ ሂዶ ዶሮዋን ምናምን ምናምን የሚሰጣቸውን ደቂቅ ምናምን ሸዒር ሰጥቶ ይመለሳል። ትንሽ ቆይታ ደግሞ ያ ሐይዋ አመልከታ ተነስቶ ይሄዳል። ኧረ እባክህ ሸኽ አይደለህን? አሁን የኛ ሸኾች እንዲህ እናደርጋለን። ኧረ እንደው እናቴ እኔን እንደዚህ ታደርገኝ ቢሰሙ በእኔ እንኳን አቅም እናቴ ስታደርግ እንዴ እኔ ትልቅ ሰው አይደል እንዴ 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 አይደል እንዴ ምናምን አይደል ትልቅ ነፍስ ካወቀ እንዴ እኔ እኮ ትልቅ ሰው ሁኛለሁ የሚል ሰው እኮ አለ። ለእናቱ ትልቅ ሁኛለሁ ብሎ የሚናገር እንዴ አልከበርም እንዴ እድሜ አያስከብረኝም እንዴ?
جعفر بن سليمان محمد بن المنكدر أنه كان يضع خده على الأرض ثم يقول لأمه قومي ضعي قدمك على خدي። ይሄ ሙሐመድ ብን ሙንከዲር የሚባል ሰው መሬት ላይ ይተኛና እናቴ እንዲህ ያጠፋሁትን አላህ ይቅር ቢለኝ እስቲ እንትኔ ላይ ቁሚብኝ፣ ጉንጬ ላይ ቁሚብኝ፣ ፊቴ ላይ ቁሚብኝ፣ ራሴ ዝቅ እንዳልኩ ላንቺ። ابن عون المزني أن أمه نادته فأجابها فعلى صوته صوتها فأعتق رقبتين። فلان ብላ ስሙን ስትጠራው ና ስላላት
ከሷ ድምጽ በላይ ድምጽ ወጣ።
ትዝ አለው። ኧረ ራሴን መቅጣት አለብኝ። ሁለት ባሪያ ገዝቶ ነፃ ወጣ።
ድምጽ ለጮህ ብቻ ማለት ነው።
ድምፁ ከፍ ስላለ እንጂ እኮ ተጠርተውም ያላለም ዝም አላለም።
አቤት ነው ያለው።
የኛ ግን ተጠርቶ እያለመጠ ያለው እባክሽ እንግዲህ አሮጊት መጣባት ዞረባት ማዘር የሚል ማዘር ምንድን ነው? ማዞር ነገር ነው። ማዞር ማለት ነው። ማዞር ይመስለኛል።
አላህ መቼም ጠቅልሎ አላህ ይሄን ግን ምንድን ነው ያለው? እንደው ጥቅልል ባለ አገላለጽ ነው የገለጸው። አላህ ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕመት ነው ያለው።
ወላ ተቁል ለሁማ ኡፍ ኡፍ የሚባል ቃል ኡፍ ብላችሁ አታማሩ እንኳን አለ። ከዚህ ላይ በታች ወንጀል ቢኖር ለዘከረሁ አላህ አሉ ነብዩ እንትና ኢብኑ አባስ። ከዚህ በታች ባለመኖሩ ነው።
የመጨረሻ እንግዲህ ማለት እፍ እንደው እፍ ማለት ነው።
የመጨረሻ እኒህ ናቸው እንግዲህ እኒህን ሰዎች አይተን ነው ቡንዳር المحدث قال عنه الذهبي جمع حديث البصرة ولم يرحل برا بأمه። ይሄ እንትና ቡንዳር የሚባል ሰውዬ በስራ ያለን ሐዲስ በሙሉ አሰባስቧል ይባላል። እንዴ ለምንድን ነው ወደ ኩፋ ወደ ሌላ ሀገር ሄዶ ያልተማረ ሲባል ላ እናቴን ጥዬማ አልሄድም ማለት ነው። قال عبد الله بن جعفر بن خاقان المروزي سمعت بندارا يقول أردت الخروج يعني الرحلة لطلب العلم فمنعتني أمي فأطعتها فبورك لي فيه.
في علمه.
ልማር ብዬ ስሄድ ኧረ እንደው ጥለኸኝማ ስትለኝ እንግዲያውስ ይቅርብኝ ከአንቺ ሳይበልጥብኝ ብዬ ቀረሁኝ። እዚያው አላህ ባረካ
በረካ አደረገለት።
ኪባር አልሙሐዲሲን ተብሎ ከሚነሱ አንዱ ነው።
በእኛ ሀገር ግን ሼክ እዚህ ላይ አሁን ቆም ብለን ብናየው እንደው ደግሞ ዒልም ፍለጋ እኮ ነው የሚሄደው። እንዴ ይሄማ ትልቅ ነገር
አረ ሰው ሁሉ ነው የሚፈርድባት፣ ያስፈርድባታል እንጂ ኧረ ንገሯት፣ ልክ ልኳን ንገሯት ነው የሚለው።
እኔ እኮ ተምሬ መጥቼ ለሀገር ለወገን
ሀቅ የለሽም ነው የሚላት እንጂ ሀቅ አለሽ ወይ? ኧረ
ለዛ ነው በረካው የጠፋው። ሀቂቀተን ዒልሙ ራሱ ተቀርቶ ተቀርቶ ወደ አመል ወደ ተግባር
ማአት ታሪክ አለ። እኔ አሁን እንደው መድረኩ አይሰፋም እንትን አይወጣም እንጂ አንድ ተማሪ ሳዑዲ ይመስለኛል ሲሄድ ምን አንድ ብሎ እናቲቱ አልቅሳ ሸኝታው ምናምን ውጭ ሀገር ተምሮ ሲመለስ ጠላት፣ በቃ ናቃት። እሷ እንግዲህ እያለቀሰች ስንት ስትጨነቅ የነበረች ነች። ከዚያ ሚስቱ ጋር ሚስት አገባ፣ ሚስቱ ጋር ተጣሉ፣ አውጥቶ ጣላት።
በረካ የለም።
እናቲቱ መጨረሻ ያገኘሁት ስራ አግኝቷል። እንግዲህ ከውጭ ሀገር ስለተማረ እንግሊዝኛ يحكي إنجليزي ብሎ እንግዲህ አረብ ሀገር ይሄ አፍሪካ ሀገር እንግሊዝኛ የሚናገር ሰው ተአምር የሚናገር ይመስለዋል። ብዙ አሾሙት። የዚያን ጊዜ እንግዲህ እናቲቱ ዝቅ አድርጎ አያት። ሚስቱ ጋር ሲጣላ አወጣና ጣለላት። ከዚያ ከጊዜ በኋላ አላህ Subhanahu Wa Ta'ala ስራውን ሰራ። በሽታ ያዘው። የሆነ በሽታ ሲይዘው ስራ አቆመ። ገቢው ቀረ። ሚስቲቱ እንግዲህ እንዲህ ገቢ ከሌለህማ አንተ ጋር መቀጠል አልችልም በሽተኛ ሆናለች። ከዚያ ወጣሁ አለ ፍለጋ እናቴ ማን እናቴ ሆስፒታል ሄድኩኝ ይላል። ሆስፒታል ስሄድ እናቴ እዚያ ከአህለል ኸይሮች እየለመነች አገኘኋት። እግሯ ላይ ወደቅኩኝ፣ ለመንኩኝ፣ ተመለስኩኝ። እሷ ደግሞ አለቀሰች።
አጨክንም ሄዶ አጨክንም እንግዲህ እናት ነው።
ሌላ እኮ ታሪክ አለ። የሆነ ሆስፒታል አገኘኋት የሚለው አንድ ሌላ ሰው ደግሞ የሆነ ሆስፒታል ስሄድ ሆስፒታል ላይ ዝም ብላ ተቀመጠች። ሆስፒታሉ ተዘጋ፣ ዶክተሮች ሄዱ ምናምን ቁጭ ብላለች። ምንድን ነው ብዬ ጠየኳት። አይኗ አማነች። አረ እንደው ልጄ ጠፍቶብኝ ነው፣ የት እንዳደረገ ጠፍቶብኝ ነው ልጄን ለካን ሐኪም ቤት ይዤ ሄድኩ ብሎ ሐኪም ቤት እዚያው ጥሏት መሄዱ ነው ከሆነ ሆስፒታሉ ውስጥ ጥቁር አንበሳ አስገብቶ ጥሎ መሄድ ማለት ነው።
አይነ ስውር ነው።
አይነ ስውር ናት። ጥሏት ሄደ። እሷ ግን ምን ታስባለች? ምን ሆነሽ ነው እዚህ የተቀመጥሽው? ልጄ ቀርቶብኝ እንዲሁ አንድ ነገር እንዳይነካብኝ ምንም ነክቶብኝ ይሆን? ልጅሽን ታውቂዋለሽ? አዎ። አድራሻው ምናምን ሲሰጠው ሲደውልለት ምን አገባህ ነው። አህዳት የልጅ መጨከን የእናት ማዘን ምናምን ነገር ስታይ እኮ በጣም አደገኛ በጣም ግን እነዚህ ትላልቅ ሰዎች የሰሩትን ስራ ስና ጠልቅ ብኑ ሐቢብ የሚባል ሰውዬ كان يقبل رأس أمه وكان لا يمشي فوق ظهر بيت وهي تحته። እሷ ምድር ቤት እያለች ላይ በፎቅ ላይ በላዋ ላይ አይሄድም። إجلالا لها፣ እናቴ ታች አለች፣ አልወጣም፣ እሷ ፊት ለፊቷም አይሄድም።
ትቢ ከበላይ
قال عامر بن عبد الله بن الزبير: مات أبي فما سألت الله حولا كاملا إلا العفو عنه። አባቴ ከሞተ ጀምሮ አላህን የምለምነው እስከ አንድ ዓመት ድረስ رب اغفر لي ولوالدي እያልኩኝ አባቴን ማርልኝ፣ አባቴን ማርልኝ። ለዚህ ነው ነቢ صلى الله عليه وسلم إذا مات ابن آدم
انقطع عنه عمله إلا من ثلاث።
አዎ፣ ጥሩ ልጅ የወለደ ሰው፣ ጥሩ ልጅ የወለደ ሰው እኮ አልሞተም፣ ገቢው አለ፣ ይቀጥላል እኮ።
አንድ ዓመት ሙሉ በአላህ የሚለምነው እሱ አባቱ።
እኛ በዚያው በሞተ በሁለተኛው ቀን ነው እኮ መሳቅ የምንጀምረው ምናምን ምናምን፣ ምን ችግር አለው? እንረሳቸዋለን። ابن عمر قال ابن عمر لرجل: أتخاف النار أن تدخلها وتحب الجنة أن تدخلها؟ እሳት እንዳትገባ ትፈራለህ፣ ጀነት ትገባ ትፈልጋለህ አሉት። قال نعم. قال: بر أمك፣ እናትህን ተንከባከብ። فوالله لئن ألنت لها الكلام وأطعمتها الطعام لتدخلن الجنة ما اجتنبت الموجبات، يعني الموبقات። ታላላቅ ወንጀሎችን ጠብቀህ ራስህ ለእናትህ ጥሩ ቃል ተናግረህ ሲርባት አብልተሃት ስትታረዝ አልብሰሃት ለጀነት ዋስትና እሷ ትበቃለች። داود بن قيس قال: أخبرني أبو مرة أن أبا هريرة كان إذا غدا من منزله لبس ثيابه። አቡ ሁረይራ ከቤታቸው ሲወጡ ልብሳቸውን ለብሰው ثم وقف على أمه فقال: السلام عليكم يا أماه ورحمة الله وبركاته። እንደዚህ ብሎ ተሰላምተዋት ምናምን ሳሰም እንዳትነግሩብኝ እንዳታወሩብኝ አይባልም። سليمان التميمي عبد الله بن مسعود قال: قلت لابن عباس: إني رجل حريص على الجهاد وليس أحد من قومي إلا وقد لحق بالجهاد أو قال بالأمصار إلا أبواي። እኔ ጂሃድ እፈልጋለሁ፣ ሁሉም ቤተሰቤ ደግሞ ጥሎ ከተማ ገብቷል፣ የቀረው አባት እናቶቼ ናቸው። وإن أبواي أو أبي كاره لذلك፣ ይህን አይፈልግም። فقال ابن عباس: لا يصبح رجل له والدان فيصبح وهو محسن. قال: قلت إليهما። ስለዚህ አንተ ጂሃዱን የጂሃዱ ጉጉትህን ለእናትህ ከምትውለው ኸይር ጋራ ስታነጻጽረው ይቀድማል።
የእናት ይቀድማል ማለት
ففيهما فجاهد ብለዋል ነቢ ራሳቸው። ففيهما فجاهد أحي والداك።
ሼክ መቼም ሀቂቀተን የእናት አባት ሀቅ ብንቆጥረው ብንዘልቀው የሰለፎችንም ብናነሳው ወላሂ የሚያልቅ ነገር አይደለም። እንደው ያክል ለነሙዘጅ ለተምሳሌት ያክል እንደው ይሄን ያክል ከጠቀስን እዚህ ላይ ግን ልንረዳው የሚገባው ምንድነው ለተመልካቾቻችን የእናት አባቶች ሀቅ መጣስ መረገጥ መንስኤ ሊሆን የሚችለው ትልቁ ሰበብ ይመስለኛል የልጆች ተርቢያ አለማድረግ ነው፣ አለመንከባከብ። እንደው ማለት የልጆችም አንዳንድ ችግር ከመኖሩ ጋራ ተቅሲር አለ ከወላጆችም። ልጆቻቸውን በደንብ አያስተምሩም፣ ቁርአን አያቀሯቸውም፣ ሐዲስ አያስተምሯቸውም። ለምሳሌ አሁን የተጠቀሱት ሰለፎች ስንቶቻችን ነው ይሄ ነገር የምናውቀው? እና ተርቢያ እስላሚያ የለም። ይሄ መታጣት ነው ይመስለኛል ለዚህ ችግር ያጋለጠን። ስለዚህ ይህንን መዳሰስ አለበት። የልጆች መብትስ ምን ይመስላል? እናት አባቶች ሀቅ አይደለም የልጆች መብት አላቸውና ኢንሻአላህ ይህም ሰፊ ርዕስ ስለሚጠይቅ ይህንን በሰፊው በሚቀጥለው ፕሮግራም እናቀርበዋለን። ሼክ ዛሬ ለሰጡን አስተምሮት በጣም እናመሰግናለን። ጀዛከላሁ ኸይር ባረከላሁ ፊክ። ክቡራን ተመልካቾቻችን የወላጆች ሀቅ እንግዲህ በጣም ከባድ ነው። መጣሱም የሚያመጣው መዘዝ ከባድ ከመሆኑም ባሻገር የሚያመጣው ጥቅም ወይም ደግሞ እነሱን ሀቅ መወጣት እነሱን ማክበር የሚያስከትለው ጥቅም የሚያሸልመው ጀነት በጣም ማሻአላህ ነው። ሁላችንም የወላጆቻችን ሀቅ እንጠብቅ፣ ሁላችን እናክብራቸው፣ እንታዛቸው፣ ስራቸው እንውደቅ። ጀነት በእነሱ እግር ስር ነው የተባለ ነውና ኢንሻአላህ አላህ በሰማነው እንጠቀም አላህ ያድርገን። በሚቀጥለው ፕሮግራም የልጆች መብት ምን ይመስላል፣ ወላጆች ለልጆቻቸው ምን ማድረግ አለባቸው፣ በሰፊው በሚቀጥለው ፕሮግራም እናየዋለን። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أخا الإسلام أعياني بلاغي عند من جهلوا.
أخا الإسلام أعياني.